የእርግብ ፍጻሜ ደረሰ። እንደሚታወቀው ከወይዘሮ ሜላት የወሰደችውን ብር ለልጁ ስትሰጥ ወይዘሮ ሜላት ተመልክታለች። ወይዘሮ ሜላት ለእርግብ ያላትን አመለካከት እንድትቀይር ተገዳለች። ይች ልጅ ምናልባትም እናንተ እንዳላችሁኝ ልጄ ላትሆን ትችላለች በማለት እንግዲህ ከእናቷ ጋር ስትነጋገር ነበር። ሰላም ሰላም፣ ውድና የተከበራችሁ የዜድ ሀበሻ ቤተሰቦች፣ ለቻናሉ አዲስ ከሆናችሁ subscribe በማድረግ እንደዚሁም ቪዲዮውን በ like መጀመር አትርሱ። ኖላዊ ድራማ ቀጣይ part ይዤላችሁ መጥቻለሁኝ። አለፍ አለፍ ብዬ ቪዲዮውንም ለማስገባት ሞክራለሁኝ። እንደሚታወቀው እንግዲህ ወይዘሮ ሜላት ለእርግብ ብር ልትሰጣት ተስማምታለች። ይህም ሊሆን የቻለው ደግሞ ባህር ዳር ያሉት ጓደኞቼ መጥተው እነሱን አግኝቻቸው ነው ዛሬ የተመለስኩት በማለት እንግዲህ ከአሁን በፊት 75,000 ብር የተቀበለችበትን ምክንያት በማንሳት እና ሰውየው ተሻለው ወይ በማለትም ስትጠይቃት አይ በተቃራኒው ይበልጥ ህመሙ እየተባባሰበት ነው ያለው፣ ይልቁንስ አንድ ጊዜ አይኗን ማየት እፈልጋለሁ ብሏል በማለት ስትናገር እንዴት ብለሽ ትሄጃለሽ በማለት ስጠይቃት ሜላት አይ እንደዛ ማድረግ እንኳን ባልችልም በገንዘብ ግን ማገዝ እፈልጋለሁ። ያንን ማድረግ የምችለው ደግሞ እንደምታውቂው እኔ ስራ እየሰራሁ ያደግኩና ስራ እየሰራሁ የኖርኩ ነኝ። አሁን ደግሞ እዚህ ጋር ቁጭ ብዬ ጥገኛ የሆንኩ ያክል እየተሰማኝ ነው። ስለዚህ ስራ ብሰራ እንደነዚህ አይነት ነገሮችን በግሌ ማስተናገድ እችል ነበር በማለት ለሜላት ነግራታለች። እርግብ ይህን ጥያቄዋን ደግሞ ምን ችግር አለው ታዲያ የኔ ማለት እኮ ያንቺ ነው በማለት ሜላትም ለእርግብ ብር ልትሰጣት ተስማምታለች። ያንን ብር ከሰጠቻትም በኋላ እንግዲህ ለልጁ ቃል በገባችው መሰረት ይሄ ልጁ በነገራችን ላይ የእርግብ ፍቅረኛ ነው። ስለዚህ ብሩን ለሱ አሳልፋ ስትሰጥ በባንክ ስላልተመቻት ተገናኝተው በአካል ስትሰጠው ነው እንግዲህ ወይዘሮ ሜላት ተከታትላ ይቺ ልጅ ምን ለማድረግ እያሰበች ነው በማለት ተከታትላ የደረሰችበት። እርግብ የምትይዘው የምትመልሰው ነገር ሁሉ ጠፍቷታል። ምክንያቱም ሜላት ከሰው ሳይሆን የሰማችው በአይኗ በብረቱ ነው እንደዚህ ስታደርግ ያየቻት። በጣም ከባድ ሁኔታ ውስጥ ገብታለች እርግብ። በወይዘሮ ሜላትና በመስፍን መካከልም እርቅ ተፈጥሯል። እንደሚታወቀው የወይዘሮ ሜላት እናት በእነሱ ትዳር ላይ ምክንያት በማድረግ ሰሞኑን ወደ ቤታቸው መጥተዋል። ከዛም በኋላ ግን ልጆቿን በትዳራቸው ላይ ተስማምተው እንዲኖሩና ያጠፋው ይቅር ተባብሎ ተቻችለው እንዲኖሩ መክራቸው የእሷንም ምክር ተቀብለው ይቅርታ ተባብለው ወደ ትዳራቸውን ለማዳን ችለዋል። ሀናም የልጅነት ፎቶዋንና መስቀሉን ማን ከቤት እንደወሰደባት ታውቃለች። ይህን ልታውቅ የቻለችው መንገድም ደግሞ በጣም የሚያሳዝን በአመነቻቸው ሰዎች እንደዚሁም ደግሞ ተምቹ እውነቱን ነግሯታል። እኔ ነኝ የወሰድኩት። በዛን ወቅት ስለ እናንተ ብዙም አላውቅም ነበር። ይህ ቤት ደግሞ የእናንተ ቤት መሆኑንም አላውቅም ነበር። በዛ ላይ በፎቶውና በመስቀሉ ያለውን ምስጢር ምንም የማውቀው ነገር የለኝም በማለት ተምቹ ያጠፋውን ጥፋት ለሀና ቢነግራትም ሀና ግን በጣም ተናዳ ተምቹንም አሴርንም ከቤት አስወጥታቸዋለች እንደምታውቁት። በዚሁ አጋጣሚ ደግሞ አባቷ ቤት ስለሌለና አሴርና ተምቹም ሀናን አደራ ስለተባሉ ሀና ደግሞ ሁለታቸውንም ወደ ቤት አላስገባም፣ እኔ ያመንኳቸው ሰዎች በዚህ መልኩ ሲከዱኝ አይቼ አላውቅም በማለት እንግዲህ አሴርና ተምቹ እንዲጨናነቁ ሆነዋል። አባቷ አደራ ብሏቸው ቢሄድም እሷ ግን እነሱን ማስጠጋት እንደዚሁም ደግሞ እነሱን ያላስጠጋችባት ምክንያት ምን እንደሆነ ለአባቷ መናገርም አልፈለገችም። አባቷ አሴር ጋር ይደውላል፣ ተምቹ ጋር ይደውላል። ነገር ግን ሁለታቸውን ወደ ሀና ሊመጡም አልቻሉም። ሀና ሁለታቸውን ማናገር እንደዚሁም ማግኘት አትፈልግም። ይህ ሊሆን የቻለው እንደምታውቁት በፎቶና እንደዚሁም ደግሞ በወይዘሮ ሜላት በአሁኑ ላይ ምንም እንኳን እናቴ መሆኗን ባልፈልግም ነገር ግን የኔ እውነት መውጣት ነበረበት የሚል ግምት አላት። ሀና ብዙ ነገር ተብላለች። ንብረቴን፣ ገንዘቤን ልትወርሺ ነው በመባል ሁሉ ብዙ ታምታለች። ከዛም በኋላ ደግሞ ውጤቱም ከመጣ በኋላ ይሄው እያጭበረበርሽ ነበር፣ አሁን እውነታሽ ተጋለጠ በማለት ተዋርዳ ነው ከሆስፒታል የተመለሰችው።
እርግጥ ለወይዘሮ ሜላት ልጅ መሆን አለመሆኗ ያን ያህል ባያሳስባትም ነገር ግን እውነት መውጣቱ ለእሷ ጠቃሚ ነው የተናገረችውና እንደዚሁም ደግሞ እኔ ትክክለኛ የዚህ ፎቶና የባለዚህ ፎቶና የባለዚህ መስቀል ራሴ እኔ ነው፣ እኔ ነኝ፣ ይሄ ታሪክ ደግሞ የእኔ ታሪክ ነው ብላ መናገሯ ውሸታም ስላስባላት ያ ታሪክ የእሷ መሆኑን ማስመስከር ትፈልግ ነበር እንጂ እና ወይዘሮ ሜላት ቤተሰቦቿ ቢሆኑ አባቷን አቶ ኖላዊን ያሳደጋትን እሱን ትታ በፍጹም ወደ እነሱ መምጣትና እነሱ ጋር መኖርም እንደዚሁም ደግሞ የእነሱን ሀብትና ንብረትም እንደማትፈልግ ብዙ ጊዜ ደጋግማ ትናገራለች። እንግዲህ በሰላምና በሀና መካከል ያለው ፍቅር በፊትም ያለ አሁንም የሚታይና ወደፊትም የሚቀጥል ይመስላል። በጣም ደስ የሚል እህትና እህት ፍቅር ነው። እንግዲህ አሴርም ተሽሎታል። አሴር ከተሻለው በኋላ ሰላምን ወደ ውጭ ልውጣ በማለት ስትጠይቀው ሰላምዬ እወድሻለሁ በማለትም ሲጠይቃት ሲነግራት ለምንድን ነው አሁን የምትነግረኝ በማለት ጠይቀው ነበረ። ሰላም በወቅቱ ምን መሰለሽ እኔ ስነቃ አንቺና ሀና እጎኔ ክርምት ብላችሁ ተኝታችሁ ሳያችሁ ምን ያህል እንደምትወዱ የተረዳሁ በማለት ሲናገር እርግብ እያየችው ነበረ። እርግብም በምናሴ ንግግር በመቅናት አይ እድል የሆኖ ነው እንጂ እኔም እኮ እዚህ አብሬ አድሬ ከነጋ በኋላ ነው ሳሎን ሄጄ የተኛሁት በማለት ተናገረች። ከዛም በኋላ አንቺንም እኮ እወድሻለሁ ብሎ የሚያረጋጋ ንግግር ይናገራል። ከዛም በኋላ በጣም በመደሰት ጭምቅ አድርጋ ታቅፈዋለች። ኧረ እያሳመምሽኝ ነው በማለት መልሶላት ነበረ። በወቅቱ እንግዲህ ተምቹ በዚህ በኩል እውነታውን ለሀና መናገሩ ቢቀለውም ለሀና እነሱን አላስገባም ወደ ቤት በማለቷ ግን በጣም ሁለታቸውም ሀሳብና ጭንቀት ላይ ናቸው። እንግዲህ father አደራ ብለውን ሄደው በዚህን መልኩ ጉዳዩን ማበላሸት የለብንም ነበር በማለት ከአሴር ጋር ሰጣ ገባ ውስጥ ገብተዋል። እንደሚታወቀው ተምቹ በተናገረ ጊዜ አሴር ደግሞ እባክህ አሁን ወቅቱ አይደለም፣ አሁን አይደለም የምነግራት፣ እባክህ ዝም በል በማለት ቢገፋፋውም ነገር ግን እውነታውን ለሀና ነግሯት ከዛም በኋላ ያ ያላሰቡት ነገር ተፈጥሯል። በወቅቱ ተምቹ ያሰበው እሱን ራሱን ወክሎ ብቻ ስለሆነ የተናገረው ምናልባትም ጆሮውን ላታስወጣውና እንደዚሁም ከሱ ጋር ላትቀያየም ትችላለች በማለት ነበረ። ሀና ግን ሁለታቸውም ጓደኞች ስለሆኑ ምናልባትም እኔም በቅርብ ጊዜ ስለሆነ ያወቁኝ ለሁለታቸውም ለእኔ ታማኝነታቸው ምንም አይደለም በሚል መልኩ በዛን መንገድ አይታው ነው ሁለታቸውንም ለማባረር የቻለችው። እንግዲህ የእርግብ ሁኔታ ደግሞ እንደሚታወቀው ወደ ውጭ ለመሄድ እሷንም ፍቅረኛዋንም ይዛ መታለች ወደ አዲስ አበባ። ይህ ነገር የሚሆነው ደግሞ ገንዘብ ሲገኝ ነው። ገንዘቡን ካገኙ በኋላ ሁለታቸውም ወደ ውጭ እንደሚሄዱ ሁለታቸውም መሄዳቸውን ደግሞ ባዩሽ ምንም የምታውቀው ነገር እንደሌለ፣ ምክንያቱም ባዩሽ የምታውቀው የራሷን እርግብን እንጂ ፍቅረኛዋን አታውቅም። ይህን በማስመልከት እንግዲህ እባክህን ቶቶሎ በል እና ወደ ቤት እንድሄድ ከዛ ባልና ሚስት ተጣልተው እንደዚሁም ደግሞ ልጃቸው ታሞ ትኩረታቸው ወደዛ ቢሆንም ነገር ግን እኔ ከቤት ወጥቼ ብዙ ደቂቃዎችን መቆየት አልችልም በማለት እንግዲህ ፍቅረኛዋን ተሰናብታ ወደ ቤት ሄዳ እቤት የሄደችበትንም እቅዷን ከሜላት አሳክታለች። እንዴት ተጨማሪ ገንዘብ ማግኘት እንዳለባት system በመጠቀም እንግዲህ ወይዘሮ ሜላት ወደ እሷ ገንዘብ እንድታስተላልፍላት ነበረ በወቅቱ የተነጋገሩት። ይህም እቅድ የተሳካ በማለት እንግዲህ በጣም ደስተኛ ሁና ነበረ ወደ ፍቅረኛዋ የሄደችው። ከዛም በኋላ ግራ ቀኙን ካዩ በኋላ ማንም እየተከተላት እንደዚሁም ማንም እያያት እንዳልሆነ ካረጋገጠች በኋላ ብሩን አውጥታ ነበረ ለፍቅረኛዋ ልትሰጠው ስትል እንግዲህ ወይዘሮ ሜላት ከኋላዋ ሁና ልብ ብላ እያየቻቸው ነበር።
ይህም ሊሆን የቻለው እንደሚታወቀው ካሳለፍነው part ላይ ወደ መጨረሻ አካባቢ ወይዘሮ ሜላት ምናሴ ክፍል ገብታ ሀና ምን አይነት እውቀት ቢኖራት ነው ያ ሁሉ ዶክተር መጥቶ ያላዳንህን እሷ ልታድንህ የቻለችው በማለትም ጠይቀው ነበር። ከዛም በኋላ ሀና ከአሁን በፊት ለምናሴ ያስረዳቸውን ነገር አንድ በአንድ ለሜላት ያስረዳታል። በጣም ይገርማል፣ ይች ልጅ እውቀቱ አላት ማለት ነው በማለት ምናሴና ወይዘሮ ሜላት ሲነጋገሩ ነበረ። አዎ እንግዲህ እሷ እንደዚህ ነው ያለችኝ፣ ይቺ ልጅ ትንሽዬ እውቀት ቢጨመርላትና እንደዚሁም የመማር እድል ብታገኝ ትልቅ ደረጃ ላይ የምትደርስ ልጅ ናት በማለት ነግሯት ነበረ ለሜላት። ልክ ነህ ልጄ፣ እውቀቷን እንኳን ሳላደንቅ ማለፍ አልፈልግም በማለት ከዛም በኋላ ወደ ውጭ ወጣ ብለው አየር እንዲቀይሩ ትነግረዋለች። በቃ እሺ እንደዛ ካልሽ እኔም ለባብሼ እመጣለሁ በማለት ምናሴ በእናቱ ሀሳብ ይስማማል። ከዛም በኋላ እንግዲህ አዎ ቁጭ ማለት ላንተም ጥሩ ላይሆን ይችላል፣ ስለዚህ ተነስና እንዝናና በማለት ነበረ ከቤት የወጡት። ነገር ግን የወይዘሮ ሜላትና የምናሴ ከቤት መውጣት እንግዲህ የእርግብን ጉድ እንዲመለከቱ ሆነዋል። እንደሚታወቀው ወይዘሮ ሜላት ካፌ ውስጥ መቀመጫ ለመፈለግ ዘወርወር እያለች ሳለች እርግብ ደግሞ ለልጁ ብር ስትሰጠው ነበረ እየተመለከተችው። ከዛም በኋላ በጣም የማይጠበቅ ንግግርና እንደዚሁም ደግሞ እጅ ከፍንጅ ለመያዝ ችላለች። በቀጣይ part ምን ይፈጠራል የሚለውን ደግሞ አብረን የምናይ ይሆናል። ስላዳመጣችሁኝ ከልብ አመሰግናለሁ። በንግግሬም ላይ እንደዚሁም በቆይታዬ ላይ ጥፋት ካለ ይቅርታ አድርጉልኝ። መልካም ጊዜ።